السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙማዝ ተከታታዮች እንደምን አላችሁ? ሰላም ናቸው? እኔ ጋር ሁሉ ሰላም ነው الحمد لله። እንደምን አላችሁ ቤተሰብ ሰላም ናችሁ? እቺ ማናት እንዳትሉ ደግሞ ማነኝ? እኔ ለሙማዝ ቤት እንግዳ ሆኜ የቀረብኩኝ ዜዶ ከስልጤ ነኝ። እንደምን አላችሁ? ሰላም ናችሁ? የኔ መስያን ቤተሰብ ሰላም ሰላም ብያችኋለሁ። አለ ሰላም እዝነት ባላችሁበት ብዝት ይበል። ብቅ ብያለሁ። ያው እንግድነት የመጣሁኝ ያው ባሌን ቀማኝ ላስመልስ ነው የመጣሁ። አይ ሲቀለዳችሁ ነው፣ እየቀለድኩ ነው። እሙ የምትቀማ ሰው አትመስለኝም። ትቀሚያለሽ እንዴ? አራት ቀሚ ምንድን ታደርጊው? እሙ ቤት እንግድነት መጥቻለሁ ውዶቼ። እሙዬ ስለጋበሽኝ አመሰግናለሁኝ። ምንም አይደለም፣ አመሰግናለሁ ነው አይደል የሚባለው? ሌላ ይባላል። ስለጋበሽ شكرا። Okay መጥቻለሁ እሙ ቤት። ወደ ጉዳይ ከመግባት በፊት share፣ like፣ subscribe በማድረግ ሆነ አበረታቷት። ያው እንግድነትን በቅ ያልኩበት ምክንያት እስኪ እንፈተፍተዋለን። ዛሬ ልንፈተፍት ነው የመጣ ነው። እንፈተፍታለን። አብራችሁ ፍትፍት በማድረግም ቆዩ። ሀሳብ አስተያየት ካላችሁ ሌላም ለመፈትፈት የምትፈልጉት ነገር ካለ ደግሞ comment ላይ አስቀምጡና እንፈተፍተዋለን። ምን ችግር አለ? ፍትፍት እናደርገዋለን ማለት ነው። እና ዛሬ ሙሴ ዚዶን ህይወቷን እንዲህ ፍትፍት ፍትፍት እናድርጎ ብላለች። እስኪ አብረን እንፈትፍቱ፣ አብራችሁን ቆዩ፣ የትም እንዳትሄዱ፣ እንፈትፍተዋለን። እሺ ተመልሼ መጥቻለሁ። ከማስታወቂያው በኋላ ወደፊት ፈታው ልንገባ ነው። ዝግጁ ናችሁ? እንግባ አይደል? ወደፊት ፈታ ተዘጋጃችሁ? ዝግጁ ናችሁ? ልገባ ነው፣ ያው ልገባ ነው። የትም እንዳትሄዱ እስከ መጨረሻ ደግሞ አዳምጡ። መጀመሪያ ላይ ትንሽ ፈትፍተን መሀል ትንሽ ፈትፍታለን፣ ከዛ መጨረሻ እንፈተፍታለን። ማሻአላ አለይኩም። በቃ ፍትፍት ነው፣ ፍትፈታ ላይ ነን እንላቸዋለን። ስለ ራሳችን እንፈተፍታለን፣ ስለ ሰው አያገባንም። ስለ ራሴ እንጂ ስለ ሰው አያገባኝም። ስለ ራሴ ፍትፍት አደርግላችኋለሁ። እሺ ሰምታችኋል። በመጀመሪያ ደረጃ ምን ይላል? ቁጥር 1 ዜዶ ትክክለኛ ስምሽ ለተመልካች አሳውቂ ማለት አልገባኝም። ምን ለማለት ፈልገሽ ነው? ትክክለኛ ስምሽ ማለት እንዴ? ስሜ ዜዶ ነው እንዴ? እዚህ ጋር አሞን ቅጣት ቅጣት አስቀምጡላት። እንዴት ትክክለኛ ስምሽ ትላለች? ምንም ማለት አስበሽ ነው? ጉድ እኮ ነው። አስደነገጥኳቸው። አይ ይቅርታ። ስሜ ዜነብ ነው። ትክክለኛ ስሜ ዜነባ ከማል ነው። ግን ዜዶ ብዙ ሰዎች ዜነባ ከማል ዜነብን እንዴት ወደ ዜዶ ወሰሻት ይሉኛል። ብዙ ሰዎች እንዴትን ወደ ዜዶ ዶኬት አመጣሽ ይሉኛል። ዶ መጣበት ምክንያት እንዴት መሰላችሁ? ዜዶ እንዴት ልትይ ቻልሽ ዜነብ ይሉኛል ብዙ ሰዎች። እኔ አይደለም ስሜ ያወጣው ዜዶ ያልኩኝ እኔ አይደለሁኝ። አሁን ከኔ አብሮ ያሉ ጓደኞች አብሮ የሚሰሩት እንዲህ በስልክ የሚያውቁኝ ሰዎች በትክክለኛ ዜነብ ብሎ አይጠሩኝም። ግማሾቹ ዙዙ ይሉኛል፣ ግማሾቹ ዜዶ ይሉኛል። በቃ እንደዛ ሲጠሩኝ ሲጠሩኝ ያው ዩቱብ ስከፍት በጓደኞቼ በሰጡኝ ስም አንዱን አውጥቼ ዙዙን ትቼ ዜዶ የምትለዋን ወስጄ ዜዶ አልኩኝ ማለት ነው። ይሄ ነው ምስጢሩ የዜዶ። ጓደኞቼ በስሜ አይጠሩኝም። ዜዶ ብሎ እንደ ዜነብ ብሎ ጠርቶኝ አያውቅም ማንም ማለት ነው። አዲስ የተዋወቀኝ ሰው እስከሚተዋወቅ ሊያወራ ይችላል። ከዛ ሲተዋወቅ ሲተዋወቅ ጸባይ ምን ሲያይ ዜነብ ነበርኩ ወደ ዜዶ፣ ሳህራ ነበረ ሰው ወደ ሱሱ ምናምን ያልክ ትቀይራለህ። አንተ ነጃት ነበረ ጁጁ ምናምን ያልክ ትቀይራለህ። ሰው ስትግባባው ምናምን ነገር ስምህ የሆነ ያ ሰው እያቆላመጠ ይጠራ። ሲያቆላምጡኝ ነው ዜዶ አሉኝ፣ ዙዙ ይሉኛል። እንደዛ ነገር ነው። እሺ ይሄ ነው ትክክለኛ ስሜ ዜነባ ነው። እናንተ አሁን እናንተም ትክክለኛ ስሜ ትወቁም አትወቁም አላውቅም፣ ግን ብዙዎቹ ዜዶ ነው የምትሉኝ። ወደ ቀጣይ ጥያቄ እንሄዳለን። ዜዶ የት ተወልዳ አደግሽ? ለተመልካች አሳውቂ። ዜዶ ተወልጄ ያደግኩበት ኢትዮጵያ ነው። ኢትዮጵያ ትውልድ ነኝ። ይህ ነገር እንዴት ነው እናንተ ታሰነቅሉኝ ነው እንዴ? ምን አስባችሁ ነው? ትንሽ ማብራት ኃይል የለውም እና ይቅርታ፣ ምንም አይደለም። ተወልጄ ያደግኩኝ በስልጤ ዞን አዘርናት በርበሬ ወረዳ ሌራ የምትባለው ከተማ ነው ተወልጄ ያደግኩኝ።
አብዛኛው ጊዜ እኛ ጋር ብዙ ሰዎች የሚያውቁት ኢናቆር በማለት ነው። በስልጤ ውስጥ ሆኖ ኢናቆር በማለት ይታወቃል ማለት ነው። እና ኢናቆር ማለት ምን ማለት ነው ካላችሁት፣ ለም ሀገር፣ አረንጓዴ ሀገር ማለት ነው ኢናቆር ትርጉሙ። እና ኢናቆር የምትባል ሀገር ላይ ነው ያደግኩኝ። መንደሬ ወረዳችን ሌራ ነው፣ ዝሆናችን ወራቤ ነው። መንደር ሰፈር ደግሞ ሰፈሬ ኮርሚኔ ይባላል። በሙሉ ሲጠራ ደግሞ አዘርነት በርበሬ ነው የሚባለው እኛ ጋር ማለት ነው። በስልጤ አዘርነት በርበሬ ዝሆን ምናምን ወረዳ የሚባል ነገር አለ። ያደግኩኝ ገጠር ነው፣ የገጠር ልጅ ነኝ። በሌራ ወረዳችን ሌራ ሆኖ የሌራ ከተማ ገጠሩ ነው ያደግኩኝ ማለት ነው። የገጠር ልጅ ነኝ ማለት ነው። እንደዛ ነው። ያው ሰፈር location አስቀመጥኩላችሁ እኮ፣ ቀጥላችሁ ቤት ገባችሁ። ምን አስባችሁ ነው እናንተ? Location አስቀምጪ ትላላችሁ እንዴ? እሺ። ዜዶ ስደት ከወጣሽ ስንት አመት ሆነሽ? ስደት ጥቅሙን ጉዳቱን አብራሪ። ማሻአላ አለሽ። ምን አይነት ጥያቄ ነው የጠየቃችሁ ግን? ስደት ከወጣሁኝ 5 አመት ከግማሽ ነው። 5 አመት ከግማሽ ነው። በ5 አመት ከግማሽ ውስጥ ላይ 3 አመት ሰርቼ፣ 3 አመት ሰርቼ፣ 3 አመት ሰርቼ ኢትዮጵያ ሄድኩኝ። ከዛ ሁለት ሁለት ማነው 3 ወር እረፍት አድርጌ መጣሁ። ከመጣሁ አሁን 2 አመት ከግማሽ ነው ማለት ነው። አጠቃላይ 5 አመት ከግማሽ ማለት ነው። ስደትን ከወጣሁ 5 አመት ከግማሽ ነው። በስደት ጥቅሙ ጉዳቱ፣ ጥቅሙ ራሴ ድሮ ከነበርኩበትን ለውጫለሁ። በእምነትም ጉዳይ ስንመጣ ደግሞ ብዙ ማወቅ ያለብኝ ነገሮች አውቄያለሁ። ሀገር ቤት እያለሁኝ፣ ገጠር እያለሁኝ ምንም አላውቅም። የምናውቀው ምንድን ነው? መስጂድ እንሄዳለን፣ እንሰግዳለን፣ እንመጣለን፣ ቤተሰብ እንካድማለን፣ ገበያ መሄድ ካለብን እንሄዳለን፣ ትምህርት ቤት መሄድ ካለብን እንሄዳለን፣ መጫወት ካለብን እንጫወታለን፣ ጎረቤት መሄድ ካለብን እንሄዳለን። አለቀ። ሌላ ብዙ መታወቅ አለበት ነገሮች አሉ። በዲናችን ውስጥ ራሱ ብዙ ማወቅ አለብን ነገሮች ነበረ ማለት ነው። አሁንም አውቄ ሳይሆን በትንሹ ትንሽ አውቄያለሁ። በትንሹ ቢያንስ ከኔ ከነበሩ ሰዎች ትንሽ እለያለሁ። ትንሽ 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 ማለት ትንሽ እነሱን ወጣ ሲሉ ይማሩታል ማለት ነው። ጥቅሙ ይሄ ነው። ሌላም ጥቅሙ ደግሞ ምለው ነገር ሰርቻለሁ። ራሴ ማስበውን መጀመሪያ ከሀገሬ ስወጣ በቃ ለቤተሰቤ መስራት አለብኝ የምለው ነገር ሰርቻለሁም እየሰራሁም ነው። ለራሴ መስራት አለብኝ ነገር የምለው ነገር ደግሞ እየሰራሁም ነው፣ ሰርቻለሁም። ደግሞ የበለጠ ለመለወጥ ደግሞ እየጣርኩ ነው ማለት ነው። አላህ ሱብሃነሁ ወተዓላ ለሁላችንም ያሰብነውን ንያችን ይጨምርልንና አላህ ሱብሃነሁ ወተዓላ ንያችንን አላህ ያሳካልንና ሁሉ ነገር ጋር አድርግልን ኢንሻአላህ። የበለጠ ለመስራት የበለጠ እንትን ለማድረግ ዋናው ንያ ነው። ንያችን ካሳመርን አላህ ሱብሃነሁ ወተዓላ ደግሞ ያሳካልናል ማለት ነው። ይሄ ነው ጉዳቱ። ሳየው ጥቅሙን በዚህ መልክ ካብራላችሁ፣ ያው ጥቅሙ በጥቅሙ ጋር ስመጣ ትንሽ ገንዘቤ ባከነ እንደዚህ ሆነ አልልም። ብዙዎች ገንዘቤ ባከነ፣ ይህን ያክል ዓመት ሰርቼ እንደዚህ ባከነ ይላል። እኔ ገንዘብ ምንም አልባከነም። ምክንያቱም እያንዳንዱ በየወሩም ይሁን በአመትም ይሁን በ2 ወሩ የምልካቸው ብሮች መዋል ላለባቸው ነገር ነው የምልከው እንጂ ዝም ብሎ ለዝባዝንቄ ነገር አልልክም። እኔ በራሴ በኩል ወንድሜ ራሱ ጥቃቅን ብር okay፣ ከፍተኛ ብር ምናምን አምጪ ቢለኝ ለምን፣ እንዴት፣ ምን ልታረግ፣ ምን ላይ ልታውል እየጠይቃሉ። ምክንያቱም እዚህ እኔ እየተቃጠልኩ ነው የምሰራው፣ ከትንሽ እስከ ትልቁ ዝቅ ብዬለት ማለት ነው የምሰራው። ስለዛም ገንዘቤ በምን ላይ መውደቅ እንዳለበት መጠየቅ አለብኝ። ላኩት፣ ከላኩት በኋላ ያ ሰው እንደዛ ስላለኝ ብቻ አምኜ አልልክም። ከላኩት በኋላ ደግሞ ያ ሰው ተግባር ላይ እንዳዋለው አጣራለሁ። ትክክል ነው፣ ተግባር ላይ ዋለ፣ okay፣ አለቀ። ተግባር ለሚያውል ሰው ምንም አይነት ኪሳራ አልዋለም ማለት ነው። ቤተሰባችን ደግሞ በየአመቱ አመት በዓል የሚሆን የቤተሰብ አስቤዛ፣ የተለያየ ነገሮች ለቤተሰብ ማድረግ ያለብን ነገር አርገን ገንዘባችን ቢያልቅ ከሰርኩኝ ማለት ከሰርኩኝ አትበሉ። የቤተሰባችሁ ማድረግ ያለባችሁ ነገር አርጋችሁ፣ መልፋት ያለባችሁ ነገር ለፍታችሁ ገንዘባችሁ ቢያልቅ ገንዘቤ ያለምንም ትርፍ አለቀ አትበሉ። አላለቀም። እዚህ ጋር አንድ ግል አንድ የሆነ ሰውን አንትን አድርጋችሁታል፣ ነፍሱን አድናችሁታል። ቤተሰቦቹ ትናንትና ከነበረው ነገር አውጥታችሁታል። ምሳሌ ትናንትና ያንቺ እናቶች በሳር ቤት ነበረች፣ በወደቀ ሳር ቤት ነበረች።
ቆርቆሮ ቤት ሰርተሽ ፋ አድርገሽላት አፈሰሰ ይሁን ሳር ቤት እናውቃለን፣ ገጠር ለምናዘው ያፈሳሉ ነገር የሆነ ይፈርሳል። ከአንድ ግድግዳ ሊበጠል ሊፈርስ ይችላል። ከዛ ከነበረችበት ከወደቀ ጎጆ አንስተሽ ወደ ማማ ያማረ ቆርቆሮ ቤት አመጣሻት ማለት ያንቺ ገንዘብ ተግባር ላይ ነው የዋለው እንጂ ምንም አልተበላሽም። ገንዘብ የተበላሸ ገንዘብ ምናምን አትበሉ። ብዙ ልጆች ይሄ ሁሉ ነገር አድርጌ ያለው ግን አሁን ምንም ነገር የለኝም አይኑርሽ፣ አለቀ። ማድረግ ያለብሽ ነገር አድርገሻል። ገንዘብሽ ማለቅ ባለበት አልቀዋል። ደግመሽ ስሪ፣ ጤና ካለሽ ትለወጫለሽ። ይሄ አለቀ። እኔ አንድም ቀን ገንዘቤ የለኝም የት ሄደ አልልም። ምክንያቱም በቃ እያንዳንዱ ማድረጋቸው ነገሮች ማድረግ ስላለብኝ ነው። ከሀገር የወጣውን ቤተሰቤን ለመርዳት ነው። በጎን ደግሞ ለራሴ ማድረግ አለብኝ ነገር ደግሞ እንደሚያደርጉልኝ መንገድ ነው። ይሄ ለእናንተ ካረኩኝ ይሄም ለእኔ ያርጉልኝ። በኋላ ደግሞ መግቢያዬ ማረፊያ ሊሆን ይችለኛል፣ መንቀሳቀሻዬም ሊሆን ይችለኛል በሚል የሆነ ነገር ታደርጋላችሁ እና ከሰርኩኝ ምናምን አትበሉ። መክሰር ማለት ለማታውቁት መላክ ኪሳራ ይሄ ነው። ምሳሌ ለማታውቁት ብዙ ሰዎች በፌስቡክ ተዋውቄ 100,000 ላኩለት፣ ይሄ ነው ኪሳራ። እንዲህ ለምታውቂው ሰው 100,000 ትልኪያለሽ። ስንት አጎትሽ የተቸገራለ፣ ስንት አክስትሽ የተቸገራለ፣ ስንት ወንድምሽ የተቸገራለ፣ ስንት የራስሽ ስጋ የሆነ የራስሽ ባንቺ የሚፈልግ ስንት እያለ ለማታውቂው ለፌስቡክ ለተዋወቅሽ ትላንትና 100,000 10,000 5 ሳንቲም ፔስት አልሰጠውም ደቼ ይበላል። ስለዚህ ኤቺ ናት ከሰረች የሚባለው እንጂ እኔ ለወንድሜ፣ ለእህቴ፣ ለአጎቴ ወር ለአክስቴ ወር ለእናቴ፣ ለአባቴ አርጌ ላለቀ ብር ከሰራ አልልም። ማርክ ስላለብኝ ስላለኝ አረኩላችሁ። ብር ዱንያ ናት፣ ታልቃለች። የሆነ ሰዓት ትመጣለች፣ የሆነ ሰዓት ትሄዳለች። ዱንያ እንደዚህ ናት፣ ትመጣለች፣ ትሄዳለች። አለቀ። ማድረግ ስላለብኝ አረኩላቸው። ማለቅ ስላለበት አለቀ። የማ ጉዳይ ነው መጨመር የኔ ነው። እስ መስራት መጨመር አለብኝ። ግን ለቤተሰቦችን አርገን እናቴ እንዲህ አርጌላታለሁ፣ አባቴ እንዲህ አርጌ ያለውና ገንዘብ ያለቀ ኬፍ ያልቃል። አላለቅም። ወላሂ ጥሩ ነገር ነው የሰራሽው እንዴ። ብዙ ጊዜ ብዙ ሰዎች ለአባት ሊሰጡ ይፈልጋሉ። ምን የለም፣ አባታቸው የለም። ሱብሓነክ ወላሂ አባት እናት ላላችሁ፣ ወንድም እህት ላላችሁ፣ ለሰጣችሁ ሰዎች አልሐምዱሊላህ ይበሉ፣ አልሐምዱሊላህ ይበሉ። ለእናታቸው መስጣት ይፈልጋሉ። እናታቸው መካደም ይፈልጋሉ። ምን የላቸውም። ገንዘብ ነፍ ነው። ምን የላቸውም። እናታቸው አጠገባቸው የለችም። አባታቸው አጠገባቸው የለም። ወንድም ምንም ቤተሰብ አጠገባቸው የለም። በሆነ አጋጣሚ አደጋ ላይ ሁሉም አልቀዋል። ግን ምን አላት? ገንዘብ አላት። ምንም የምትረዳ ሰው የለም። ገንዘብ ግን አላት። ሱብሓነክ እኛሳ አልሐምዱሊላህ ማለት አለብን። ለምን ምንረዳው ሰው አለ፣ ምንሰጠው ሰው አለ። ገንዘብ ባይኖርንም ባለን አቅም ለምንሰጠው ሰው አለ። 10 ሳንቲም ኖሮኝ አምስት አምስት ሳንቲም የማካፍለው ሰው አለኝ። ምንም አይኖረኝ ቤተሰብ ዘር ማንዘር ይኖረኝ፣ በቃ ከኔ ጋር የሚኖር ሰው የሆነ የምረዳው ሰው ጋር አብሬው የሚኖር ሰው ጋር ይኖር። ገንዘቡ አይኖረኝ ሀብት ንብረት ኖሮኝ ከኔ የሚበላ ሰው ከሌለ ምን ፋይዳ አለው? ስለዚህ የኔ ገንዘብ እነሱ ናቸው፣ የኔ ሀብት ቤተሰቦቼ ናቸው እንጂ እቺ ወረቀት አይደለችም። የኔ ሀብት ቤተሰቤ ነው። ስለዛ እዛ ጋ እናቴ ከእንጀራ በሚጥሚጣ እየበላች እኔ ለመላቀው ሰው 130 ሺህ 40 ሺህ ሊልክለት እሱ ምን ሊያደርግ ጫት ሊቅም ወይ ሲጋራ ሊያጭስ ወይም እዛ መጠጥ ሊጠጣበት ነው እንጂ ምንም የሚያደርግበት ነገር አይደለም። እና ለእናት ለአባት የምትረዱ እህት እና እህት ወንድሞቼ ብራችን ክሳራ ላይ ወደቀ አትበሉ። ጥሩ አግባብ ላይ ነው ያዋላችሁት። ይሄ ነው ጥቅሙ የስደትን የጠቀመኝ። ጉዳቱ ደግሞ ያው ጉዳቱ አንዳንዴ ከቤተሰብ መለየቱ፣ ከሰፈራችሁ ካልነበራችሁበት ቤት መለየቱ፣ ካደጋችሁ ሰፈር፣ ከጎረቤት፣ ከጓደኛ፣ ከምታውቁት ምናምን ከሁሉም ሰው ተለይታችሁ አንድ ቤት ላይ ብቻ ቁጭ ብላችሁ ስትሰሩ ይሆናላ። አንዳንዴ ስታስቡት የሆነ ራሳችሁ የሆነ ብዙ ሀሳብ ይመጣል አይምሯችን ላይ የሆነ ብቻ አንዳንዴ ቁጭ ብላችሁ ለራሳችሁ ብቻ ቦታ ስጡ። እስኪ አንዳንድ ጊዜ ቁጭ ብላችሁ ስታስቡት ብዙ ነገር ሀሳብ አይምሯችሁ ላይ አይመጣም። እዚህ ጋ ያላችሁት እናንተ ብቻ ነው። የእናንተ የተባለ ሁሉ የት ነው ያለው? ሀገራችሁ በቃ እዛ ያደጋችሁበት ቦታ ነው ያለው። ከዛ ሁሉ ተለይታችሁ እዚህ ነው። ከዛ በቃ በጣም ይጎዳል፣ ራስን ይጎዳል። ስራውም ስታስቡት ይጎዳችኋል ራሱ። ግን ያረጋችሁት ነገር ከነበራችሁት ነገር የተለወጣችሁት ነገር ስታስቡ ደግሞ አልሐምዱሊላህ ትናንት ከኔ ያሉት የት ናችሁ፣ አሁንስ እኔ የት ነኝ የምለው ስታስቡ ደግሞ አልሐምዱሊላህ ረብል ዓለሚን ታመሰግናላችሁ ማለት ነው። ያው ምንም አይደለም። እሺ በእኛም ነው በስደት ስኬታማ ከለህከን ይቅርታ እዚህ ጋር በማንበብ እዚህ ጋር በስደት ስኬታማ አራተኛ ማለት ነው። በስደት ስኬታማ ሆኛለሁ ካልሽ ለስደተኞች አካፊ። ቅድም ነግሬያለሁ በምን አይነት መንገድ ስኬታማ መሆን እንዳለብን። በስደት ስኬታማ ሆኛለሁ። ማድረግ ያለብኝ ነገር አድርጌያለሁ። በጣም ስኬታማ ሆኛለሁ። ምክንያቱም በነገራችን ላይ እኔ ማለት ነው እኔ የሆነ ሰው ቸግሮኛል ሲል ያለኝ ስለቸገረው ብቻ ያን ችግሩን ለመቅረፍ ፈልጋለሁ። እንዴት አድርጌ መቅረፍ እንዳለብኝ ደግሞ idea አመጣለሁ። የሆነ ነገር ማድረግ ካለብኝ የሆነ idea አመጣለሁ። በስደት ስኬታማ ሆኛለሁ። በነገራችን ላይ እኔ ቤተሰቦቼ አባካኝ አይደሉም። ወንድሞቼ፣ እህቶቼ ሁላቸውም የላኩት ነገር በላኩት ቦታ እንደውም በቃ ካላሰቡ ምሳሌ ለሆነ ነገር አርጉ ብዬ የላኳቸው ገንዘብ ካልኩት በላይ አርጎ ነው የሚያስደስቱኝ ማለት ነው። በቃ እኔ ያልኩት ነገር ምንም አይሆንም። ምሳሌ አንድ ምሳሌ ላድርግና ይሄን ያክል ብር ይሄን ይሄን እንድታረጉ ነው ላኩላችሁ ካልኳቸው ያልኩትን ያረጋሉ። ገና ሌላ double ደግሞ ሌላ አበረ የሆነ ያለ ቆጥቦ ሌላም ነገር ያደርጉበታል ማለት ነው። እንደዚህ አይነት እህት ወንድሞች ነው ያሉኝ። አልሐምዱሊላህ። ለኔም ደግሞ ያስቡልኛል። ላንቺ ይሄን አርጊ፣ አሁን ለኛ ይሄን አርጊ፣ ይሄን ለኛ እናት አባቶቻችን፣ እኔ ወንድሞቼ ብዙም አልረዳም፣ እናት አባቶቼንም ረዳው፣ አያቴም አሉ እና ለኛ ይሄን ያክል አድርገሻል፣ ላንቺ አርጊ ይሄንን፣ ላንቺ እንደዚህ እናረግልሻል፣ እንደዚህ እንደዚህ ብታርጊ ላንቺ ጥሩ ነው የሚል ሀሳብ ነው የሚያመጡልኝ። ስኬታማ የምትሆኑት ደግሞ ከቤተሰባችሁ መግባባት፣ ከቤተሰብ ተግባቡ። እህት ወንድም ካላችሁ ከእነሱ ጋር ተግባቡ። አብዛኛዎቻችሁ ለቤተሰብ መናገር ያለባችሁን ምስጢር ለማን ትነግራላችሁ? ለማታውቁት ጓደኛ። Hey እሷ አትንገሪያት። ለማታውቂያት ጓደኛ፣ ትናንት ለተዋወቅሻት ጓደኛ ምስጢርሽ ለምን ትነግሪያታለሽ? ማማከር ያለብሽ ነገር በሙሉ ለማን ታማክሪ? ለቤተሰብሽ። ማድረግ ያለብሽ ነገር ምሳሌ በራስሽ በህይወትሽ መንገድ ማድረግ ያለብሽ ነገር ለጓደኛሽ ትናንት ላወቅሻት ሳይሆን ወይም ለጎረቤትሽ ሳይሆን መናገር ያለብሽ ለወንድምሽ፣ ለእህትሽ። ይሄን እንደዚህ ለማድረግ ፈልጌ ነበር፣ እንዴት ነው? ንግድ ለመነገድ ፈለግሽ አይደለም? ከራስሽ ለአብሮሽ ላለው ለአንቺ ለሚያስብልሽ አማክሪ እንጂ ለአንቺ ሊጎዳሽ ለሚፈልግ፣ ትላንትና ዛሬ በጥሩ ውዴታ ነበርሽ፣ ነገ ደግሞ በሆነ ምክንያት ለሚጣላሽ ሰው ምስጢርሽን ብዙ ማውጥሽ ትነግሪው። ማድረግ ያለብሽ ነገር ከወንድሞችሽ ለማማከር፣ ይሄን ያክል ብር አለኝ፣ ምን ማድረግ አለብኝ? ይሄን ይሄን እንደዚህ ለምሳሌ መሬት ለመግዛት ፈለግሽ፣ ወንድሜ ይሄን ያክል ብር አለኝ፣ እስኪ እንዴት ነው እኛ ከተማ ላይ ምን ያክል ብር ቢኖር ነው መሬት መግዛት የሚቻለው ብለሽ ታማክረሽ፣ ወንድምሽ ደግሞ እዛው ስለኖረ ስላወቀው ያፋልግና ይሄን ያክል እንደዚህ አይነት የሚገዛ መሬት አለ፣ በይሄን ያክል ብር ትችያለሽ፣ ይሄን ያክል እንደዚህ እናደርጋል። በቃ ካማከርሽ ወንድምሽ ራሱ ለአንቺ ወደ ማዘን ይመጣል። መጀመሪያ ጨካኝ ከሆነ ወደ ማዘን፣ ወደ ሩሩ የሆነ አባብለሽ መያዝ ትችያለሽ ማለት ነው። እና እንደዛ ነው። እኔ በራሴ በኩል እንትን ነኝ። አንድ ነገር ካዘዝኩኝ መሆን አለበት። በቃ እኔ ካልኩኝ መሆን አለበት የምል ልጅ ነኝ ማለት ነው በጸባይ። ከዚህም ከሀገርም ሳልወጣ በፊት ሀገርም እያለሁኝ አንድ ነገር ካሰብኩኝ መሆን አለበት። በቃ የሆነ ቤት የሆነ ቦታ ለምሳሌ እህቴ ሩቃለች ነው አክስቴ ያለው አክስቶቹ፣ አጎቶች፣ እህቶች ቤት ለመሄድ ካሰብኩኝ የሆነ ነገር ለመስራት ፈለግኩኝ፣ ይዤ መሄድ ነገር ያን ነገር ከሌለ ካጣሁኝ ኬትም ኬትም አርጌ አመጣውና ሄዳት አለሁ። ወይም እናቴ አባቴ አትሂጂ ሌላ ቀን እንደዚህ በቃ ላ እኔ ያሰብኩኝ ዛሬ ነው ሄዳለሁ የምል ጸባይ አለብኝ። ወይም ልብስ ሰብሰብ አድርጌ አያቴ የኔ ቤተሰብ በሙሉ ልብስ ለማጠብ ዛሬ እቅዴ ከሆነ የፈለገ ነገር ይምጣ፣ የሚገርማችሁ ነገር እንግዳ ራሱ ይምጣ እሄዳለሁ። እንግዳ ራሱ ይምጣ፣ በቃ እቅዴ ናት። የዛ የኔ እቅዴ ናት። በቃ አለቀ። በእቅዴ ማንም ሊገባብኝ አይፈልግም። እንግዳ ራሱ የሚመጣ እንግዳ ለእንግዳ ማድረግ አለብኝ ነገር አረግና ሰጠና ልብሴን ይዤ እወጣለሁ። ወይም ለእንግዳሽ ማስተካከል ያለብኝ ነገር ለልጆች አስተካክሉ ብዬ እኔ ያቀድኩትን ነገር መሳካት አለበት። ወደ ኋላ ፈንክች ማለት የለብኝም። እሄዳለሁ፣ አረጋታለሁ። ማለት ልብሴን አጥቤ እመጣለሁ። በቃ በዚህ ነገሬ በጣም ደስ ይለኛል። ምክንያቱም በቃ ማድረግ አለብኝ ነገር አረጋለሁ። የዛሬ ዓመት ይህን ነገር ላረግ ነው ብዬ ካሰብኩኝ ከአላህ ጭምር አላህ አግዞኝ ሳይሆናት አይቀርም፣ ይሆናል። ሱብሃንአላህ፣ የአላህም ስራ ደግሞ ይገርማል። ይሆናል፣ ሳይሆን አይቀርም። ብዙ ነገር በህይወቴ ውስጥ ማድረግ አለብኝ ብዬ ያሰብኳቸው ነገሮች ሳላረግ አልፌ አላቅም። አርጌያቸዋለሁ ብዙ ነገሮች። ያው ዝርዝር ውስጥ ከገባሁኝ ሰዓት አይበቃኝም። ብዙ ነገሮች አርጌያለሁኝ። አልሐምዱሊላህ። ወደ ቀጣይ ልሄድና ቪዲዮ እንዳይበዛባችሁ ዝርዝር ውስጥ ገባሁኝ። እሺ፣ ዩቱብ ለመክፈት ምን አነሳሳሽ? ዩቱብ ጥቅምም ለውጡ ብለሽ ታስብ ጥቅም ይቅርታ ጥቅም አለው ብለሽ ታስቢያለሽ? ዩቱብ ለመክፈት ያነሳሳኝ ታሪኩ በጣም ብዙ ነው። ዩቱብ ለመክፈት ያነሳሳኝ ምን መሰላችሁ? የሆነ ሰዓት ላይ ቅድም ማድረግ ያለብኝ ነገር የሚለው አልተውም ያልኳችሁ ነገር እዚህ ጋር ዘረዝርላችኋለሁ። ተመልሼ እመጣለሁ ቪዲዮ ኋላ። እሺ፣ ወደ ጥያቄያችሁ ልሂድ። ቅድም በጠቀምሽ ላላችሁ ነገር አንድ ነገር ረስቼ ልትገምላችሁ ማለት ነው። ጥሩ ጥሩ እህቶች አግኝቼ ያለሁ ጥቅም እኔ በስደት ምን ተጠቀምሽ ላላችሁ ጥሩ ጥሩ እህቶች አግኝቻለሁ። ጥሩ ወንድሞች አግኝቻለሁ። ማሻአላ። ሌላው ደግሞ ኢንሻአላህ እንዘረዝረዋለን። ዩቱብ ከከፈሽ ምን አነሳሳሽ? ዩቱብ ጥቅም አለው ብለሽ ታስቢያለሽ? ዩቱብ ለመክፈት አነሳሳኝ ምን መሰላችሁ? ዝርዝር ውስጥ ልግባላችሁ። ለመክፈት ምን አነሳሳኝ? የሆነ ጊዜ ላይ አንድ መስጊድ ሰፈራችን፣ ይቅርታ በማለት ተጠርቼ ነው። እና በሰፈራችን በእኛ ከተማ ላይ የሆነ ሁለት መስጊዶች አሉ። አንዱ መድረሳ ነው፣ አንዱ ደግሞ የሰፈር መስጊድ ነው። እና ይቅርታ ትንፋሽ አጠረኝ። ለዛ መስጊድ ላይ ለአንዱ መስጊድ ውሃ ልክ እንደ ማይክ ምናምን፣ ለአንዱ መስጊድ ደግሞ መድረሳውን ለማሳደስ ይፈለጋል። ከዛ መስጊዱ ተጀምሯል። መድረሳው ወደ 400 ምናምን ሺህ መሬቱ ተገዝተዋል። የሚያስፈልገው መድረሳው መገንባት ነው። መድረሳው ለመገንባት ደግሞ ምንም አይነት ገቢ የለም፣ ዝጭ ብሏል። ከዛ እኔኛ ቁርአን የሚያስቀሩን ኡስታዞች፣ የተለያዩ ኡስታዞች፣ ሀብታሞች ምናምን እናውቃቸዋሉ ማለት ሀብት አላቸው ምንላቸው ሰዎች እና ዩቱበሮች ምናምን አውቃቸዋሉ፣ እንደዚህ ትላልቅ ዩቱበሮች ማለት ነው። ከዛ ለውስጥ ገብቼ እንዲህ እንዲህ ብዬ ነገርኳቸው። ያው ከነገርኳችሁ በኋላ እሺ ችግር የለም አብሽሪ ምናምን አሉኝ። ከዛ ተስፋ ሰጥቶኝ ብጠብቅ ብጠብቅ የለም። መጨረሻ በቃ ስልካቸው ቀየሩ መሰለኝ። ሁለት ሶስት ዩቱበሮች ሞክሬያለሁ። በቃ ብዙ ዩቱበሮች ፊት ለፊት ነው መልካምነት የሚያሳዩ፣ ከኋላቸው ግን ከጀርባቸው ያለው ኮቶት የሚገርም ነው። በቃ እኔ ታላላቅ ዩቱበሮች ማመን ተውኩኝ። ከዛ ጊዜ ጀምሮ ማመን ተውኩኝ ማለት ነው። በቃ ከዛ የሌለ ተስፋ ሰጥቶኝ በጣም ደስ ብሎኝ በቃ ይሳካል፣ ቢያንስ ጥቃቅን መስጊዶች እኛ ብንሸፍን ለመድረሳው ቢያንስ መድረሳ የለም ብዙም። አሁን እኛ አሁን ገና አዲስ ነው የተጀመረው፣ Islamic ኮከብ Islamic Center የሚባል አዲስ መድረሳ ገና አላለቀለትም። እሱ ነው የተጀመረው። በተረፈው የመድረሳ የለም እና እኛ ከመድረሳ ሊከፈት ነው። በቃ በጣም ደስ ብሎኝ ያም መድረሳ የሱና መድረሳ ነው፣ ያን ለማሰራት ተስፋ ነበር። ሌላም እህቶች እንደዛ ያናገርናቸው እኔ ብቻ አይደለም ሌላም አሉ። ከዛ አልጠፉ ጠፉ። ከዛ እንዴት እንደዚህ የኮሩበት ዩቱብ ምን ይሆን ምንድን ነው ብዬ እኔም ከፈትኩት ማለት ነው። ምን እንዴት ወዴት እንደሆነ አላውቅም። ዝም ብዬ ዩቱብ ከፈትኩት። ከዛ ያው ከፍቼ ተውኩት። እኔ subscribe እንዴት እንደሚመጣ ሰዓት እንዴት እንደሚመጣ አላውቅም። ዝም ብዬ ከፍቼ ነው ተውኩት። በኋላ በኋላ ላይ ነው ከሰው ሰው ስትጨመሩ ከሰው ሰው ስትገናኙ የትኛውም ነገር በእናት ወጡ ዘና አልወጣንም። ከሰው ሰው ስንገናኝ እናውቃለን ማለት ነው። እና የመድረሳው ነገር ደግሞ መድረሳውን ያው መሬቱ ሲገዛ የነበረው class ኦች ነበር። ያን class አሰማምሮ ምናምን ተማሪ ማስተማር ተጀመረበት። ቀለም ሊቀባ mic ሊገዛ መልኳችሁ ደግሞ ባላህ ፈቃድ በተለያዩ ካይር ፈላጊዎች mic ኡም ተገዛ፣ ሶራል ምናምን ተገዛ። ቀለም ሊቀባ ወይም ደረሳ ልናስገባበት ያሰብነው መስጊድ ደግሞ ቀለሙም ተቀባ፣ ኮርኒስ ምናምንም ገባለት፣ ደረሳውም ገባ። አልሐምዱሊላሂ። በዩቱብ ራሱ ከከፈትኩኝ በኋላ በእንደዚህ አይነት መልካም ስራ ገብቶ የተሳተፉ ልጆች አሉ። በራሴ በዩቱብ ጓደኞቼ ማለት ነው። ሹክራን ጀዛኩም አላህ ኸይር እግረ መንገዴ ማለት ነው። ይሄ ነው ያከፈትኩትን ምክንያቱ። ጥቅሙ ደግሞ ጥሩ መልካም መልካም ሴቶች አግኝቻለሁ። ጥሩ መልካም መልካም ወንዶች እናቃቃቸው ወንድሞች እህቶች አሉ። ሁላችንም መልካም መንገድ ያቆየን። ጉዳቱ ደግሞ ያው ትንሽ ከስራችሁ ያዘንጋችኋል። አድጋለሁ ስትሉ የሆነ ሰዓት ላይ ከፍ ያደርጋችኋል። ይሄ ነው ጉዳቱ። Okay፣ ወደ ስድስተኛ እንትን ሚዲያ አጠቃቀም ላይ ሀበሻ የቀበተል ሀበሻ ያቅበታል ብለሽ ታስቢያለሽ? አያውቁበትም። 4 ነጥብ። ቀይ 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 ሰጥቻቸዋለሁ። ሀበሾች ሚዲያ አጠቃቀም አናቅበትም፣ በጭራሽ አናቅበትም። መልቀቅ አለብን ትተን መልቀቅ የሌለብን እንለቃለን። ማሳወቅ አለብን ትተን ማሳወቅ የሌለብን እናሳውቃለን። እንደው እንደ መንግስታችን በሉ በቃ ፖለቲካ እንዳታስወሪ። መንግስታችን አሁን እዚህ ሰው ሀገር ሰው ላይ በሀገራችን ሰው ሁሉ እየሞተ እሱ ስለ ችግኝ ያሳውቃል። ይሄ ነው ሚዲያ አጠቃቀም፣ በቃ አያውቁበትም ማለት ነው። ስለዚህ 4 ነጥብ አያውቁበትም። እሺ፣ ኢድ እንዴት ነበረ? እስቲ የኢድ ቀን የተሰማሽን ስሜት፣ ኢድ እንዴት ነበረ? እስቲ ኢድ ቀን የተሰማሽን ስሜት የሚለው ሰባተኛ። ኢድ ቀን የተሰማኝ ስሜት እንዴት ልግለጽላችሁ? ብታዩ ሌላ ጊዜ ኢድ ሲደርስ ዶሮ ሰራለው፣ እንጀራ ጋግራለው፣ ዳቦ ደፋለው፣ ፈንዲሻ ፈነዳለው፣ ቡና ፈላለው፣ ቤቴ ፋፈን ትረሽ ነው የማደርገው። የዘንድሮ ኢድ ግን ምንም ምንም አልሰራሁም። ምንም ዳቦ ራሱ አልጋገርኩም። ወላሂ ላዚም ምንም አላደረኩም። እና እዚህ ግቢ ያሉ ከኔ ጎን የወንድም ቤት አለና እዛ ቤት ሁለት አበሾች አሉ። እነሱ ራሱ የሚንቀሳቀሱት በእኔ ነው። በቃ እኔ ሞቅ ካልኩኝ ስሩ እንዲህ እንዲህ ሰራ ብዬ ሞቅ ካልኩኝ የማይሰራ የለም፣ ሁሉም ይሰራል። እንጀራ እናስመጣለን ከውጭ፣ በየአይነት እንሰራለን፣ ሞቅ እንላለን። በዚህ ኢድ ግን የአረፋው ማለት ነው፣ የአረፋው ኢድ ምንም አልሰራውም። ምንም። በዛ ላይ በጣም ስራ በዝቶ እግሬ አሞኝ ነበረ። መዳም ጋም ስራ በጣም ነበረ፣ ጊዜም የለምም። በቃ የሆነ ድብር ብሎኛል። የኢድ ቀን መቼ ነበረ? ኢዱ ቅዳሜ አይደለ የነበረው? ጁምአ ለታ ከለበስኩት ልብስ ነው የዋልኩኝ። ኢድ ቀን ራሱ አልቀየርኩኝም ልብስ ማለት ነው። ከጠዋት ጀምሮ እስከ አስር ድረስ እንደዚህ ተነፍቼ ነው የዋልኩኝ። በቃ እንደዚህ ተነፍቼ ማለት ነው። ድብርት ቁጣ ተጨምሮ በዛ ላይ ሀገር ቤት ደውዬ ብታዩ በቃ እንዴት ደስ እንዳላችሁ ፍንትርትርሽ እንደ record ላሰማችሁ ማለት ነው። ካላመናችሁ ፍንትርትርሽ ነው ያሉት። በቃ እንዴት ደስ ብላችሁ እንዴት በቃ በደስታ ነው ያሳለፉት። ከፋኝ። እነሱ ደስ ብላችኋል። እኔ ግን በቃ መጨረሻ ደግሞ ምን አለኝ፣ ሴት የለም፣ ሴት ልጅ የለም ቤታችን ላይ። እስኪ record የወረደ አይመስለኝ ብቻ ሲል ላሰማችሁ የማን እንዳሰማችሁ። አክስቴ ናት። እናቴ ናት። ደስ ብሏታል ብታዩ። ይኸው ስሙ። ቆይ ይሄ ወይ አክስቴ ነው።
ቦገሬት ምሰገድኩም ተክነብርክሞ።
ጎራ ገቤ ታርዶ ገባ፣ ታርዶ ገባ። እየበላን ነው።
ምን እንትጣደፍሽ ነግደለብሽ?
እንግዳ አለብሽ ወይ ለምን ትጣደፊያለሽ አልኳት።
አሚን አሚን።
እንጀራ ተጋግረዋል፣ አተካነው አለ በቡላ የሚሰራ ማለት ዳቦ ተጋግረዋል አለችኝ። ከዛ በቃ ከፋኝ።
ማሻአላ ማሻአላ።
እናቴ ናት ማለት ነው። ደስ ብሏታል። አረፋ እንደምንሆን ኑር እያለች እንደዋ እያደረገችልኝ ነው። አላህ ይጠብቅሽ፣ እኔ ምን አቅም አለኝ እያለች
አሚን።
ዱዓ ጀመረች እዚህ ጋር ማለት ነው ማዘር። በቃ ምኔቱ ጋር ከፋኝ መሰላችሁ? እንጀራ ተጋግረዋል፣ ዳቦ ተጋግረዋል፣ አተካኖ ተጋግረዋል ምናምን። ማን ነው? ይቅርታ በር እያንኳኩ እያስቸገሩኝ ስለሆነ ነው ማለት ነው። እና ምን እያልኳችሁ ነበር? አዎ ያን ተሰራ ስትል እናቴ ከፋኝ። መጨረሻ ላይ ደግሞ ወንድሜ፣ ታናሽ ወንድሜ ነበረና አገናኘኝ ስለው እሱ ከእናቴ ጋር ነው፣ ሴት የለም፣ እሱ ነው ቤት የሚካድመው ሲለኝ ከፋኝ ማለት ነው። ይሄ ነው በቃ። ከዛ በኋላ ደግሞ ከአስር በኋላ ወተን ፏ ፈንተራሽ ነው ያልነው። ከአስር ለቀቀኝ። ማታውም ደህና ሆንኩኝ። ከአስርም በኋላ ደግሞ ፋ ብለን አሳልፈናል ማለት ነው። በቃ ይቅርታ፣ ይሄ ነው ይመስላል። ያው ቪዲዮ ለቅቅ ያለው ገብታችሁ የዜዶ ከስልጤ ውስጥ አለ። የኢድ ቀን ያሳለፍ ነው ክትፎ ምናምን የተለያየ ነገር ነው በላነው። ብታይ ማሻአላህ መጀመሪያ ለአረፋ ቀን ክትፎ ስበላ ማለቴም ስደት ከወጣሁ። ወደ ስምንተኛ ጥያቄ ስገባ በሰው ሀገር ስንት ኢድ አሳለፍሽ? በኢድ ቀን የገጠመሽን ገጠመኝ ካለ አካፊን። በሰው ሀገር ስንት ኢድ ያሳለፍኩኝ? ስድስት ኢድ ይመስለኛል። ስድስት ኢድ አሳልፌ ያለሁኝ። ገጠመኝ ምን አለ? ገጠመኝ አልቅሻለሁ። መጀመሪያ የመጣሁኝ ጊዜ ተክቢር ሲያረግ መስጊድ፣ እዚህ ጎናችን መስጊድ አለ። ከመስጊዱ ተክቢር ስሰማ የአባቴ ድምጽ መጣና ጆሮዬ ላይ ገባ። ከዛ አለቀስኩኝ አለቀስኩኝ። ማለቴም ተክቢር ሲል እኛ ሀገር ቤት ሱቢ አዛን እስከሚል ወንዶች መስጊድ ይገቡና ሴቶች ደግሞ ምግብ እያዘጋጁ ወንዶች ደግሞ መስጊድ ገብተው ተክቢር እያረጉ ይነጋል ማለት ነው። ከዛ ደግሞ እንደዛው ተክቢር እያረጉ ይለብሱና ምናምን ከዛ ተክቢር እያረጉ ደግሞ ወደ መስጊድ እንሄዳለን ማለት ነው። ያን ጆሮዬ ላይ መጣና ቁጭ አለ። ከፋኝ፣ አለቀስኩ። ይሄ ነው ገጠመኝ። አልቅሻለሁ፣ ገጠመኝን አልቅሻለሁ። ሌላ ገጠመኝ የኢድ ቀን ምን ገጠመኝ አለኝ? አዎ፣ ሼላ ልለብስ፣ አባያ ሼላ ውጪ ልወጣ፣ እሱ የባለፈ ገጠመኝ የዚህ ኢድ ገጠመኝ ነው። አስር ልጆቹ ያጣድፉኝ ሼላ ተኩሼ ለራሴ ልለብስ ተኩሼው ለበስኩት፣ ለብሼዋለሁኝ ግን ፈልገዋለሁ። ከዛ ሼላይ ብፈልግ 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 አጣሁት። ሸረቤ ማለት ነው የለበስኩት። ምንድን ነው የምትፈልጊ ይሉኛል። ኧረ ሸረቤ አሁን አሁን ተኩሼው አጣሁት። ያለበስሽው ሲሉኝ ለካ ለብሼዋለሁ። ይሄ ነው ገጠመኝ። ሌላኛው ደግሞ እስቲ የአካባቢሽን የባህል ምግብ ቢያንስ ሶስት ጥቀሺ። የኔ አካባቢ የባህል ምግብ እንዴ? ቆጮ በአይቤ፣ ቆጮ በጎመን፣ ቆጮ በክትፎ፣ አተካኖ በቡላ የሚሰራ ነው፣ ምርጥ ነው። ስንት ጠራሁ? ብዙ አልጠራሁም። ገንፎ፣ ሌላ ምንድን ነው ያለው? ብረፕራድ የሚባል በጉራግኛ ብረፕራድ፣ በስልጥኛ ቢላምቢሎ ይሉያል። በአማርኛ አላውቀውም። የባህል ናቸው፣ ይበላሉ አብዛኛው ጊዜ ይደገሳል። ዙቆ የሚባል አለ። ዙቆ ማለት በጎመን የሚሰራ አይቤ ነው ማለት ነው። ነጭ አይቤ አለ፣ በጎመን የሚሰራ አለ። ቦለት የሚባል ነገር አለ በስልጥኛ። በጉራጌ ደግሞ ምንድን ይባላል? እንትን ይሉታል። ስሙ ጠፋኝ ብቻ አስታውሶ ነበርና በሱ ተቀቅሎ በቦለት የሚባል ቦሌ ይሉታል። ቦሌ ቦለት ቦሌ ይሉታል በአማርኛ ይመስለኛል፣ አላውቅም ስሙን። በሱ ይቀቀልና ጎመን በጣም ብስል ይላል። ከዛ በሱ ላይ ከበሰለ በኋላ እንትን ይደረጋል። ተጨምቆ ምናምን በአይቤ ይሰራል ማለት ነው። እየተጠራሁ ነው። ዛሬ በር ስንት ተንኳኳ መሰላችሁ? መጨረሻ ደግሞ አስክሬን መጣልኝ። Okay፣ ይህን ጠራሁኝ። የኢድ ቀን ደግሞ የባህል ምግብ የምትበሉት በእናንተ ሰፈር ወይም በእናንተ ቤት ካላችሁኝ ደግሞ የኢድ ቀን ጠዋት አያቴ እርጎ ወተት ታዘጋጃለች። እርጎ ወተት ታዘጋጃለች ከቆጮ ጋር። ተወኝ ተወኝ አቦ፣ አሁን የድሮ ታሪክ እያስነሳችሁ እኮ እኔ ውስጥ ወሰወሱኝ ነው። ምን አስባችሁ ነው? ተወኝ እንዴ እንኑርበት እንዴ። እናቴ ደግሞ ምርጥ የገንፎ፣ ምርጥ የቡላ ገንፎ ታዘጋጃለች። ምርጥ የቡላ ገንፎ ታዘጋጃለች። መጀመሪያውን የአያቴን እርጎ እንጠጣለን። ከዛ ደግሞ የአያቴ እርጎ ከጠጣን በኋላ ደግሞ እናቴን ደግሞ ገንፎ ታስገባለች። መስጊድ ላይ ነው የሚበላው። መስጊድ አለ በየግቢው፣ የሳር መስጊድ አለ። ከዛ የእናቴን ገንፎ እንበላለን፣ እንታጠባለን፣ ወደ መስጊድ እንሄዳለን ማለት ነው። እሺ፣ ሌላ ምንድን ነው? ብዙ ጠቅሻለሁ። ሶስቱን ጥቅሽ የተባልኩኝ ብዙ ጠቅሻለሁ አይደል? እሺ፣ 10ኛ ጥያቄ፣ ዘረኝነት ማለት ምን ማለት ነው? አቤት፣ ምን አስባችሁ ነው እንዴ? እኔ የምጠይቅ ጥያቄ ነው። እዛ ላይ ፖለቲከኞች አትተውላችሁም። እኔ ዘር ምናምን አላውቅም። እኔ እዚህ ወላሂ አረብ ሀገር መጥቼ ነው የተለያየ ዘር መንዘር ሲጠራ የሰማሁኝ እንጂ አላውቅም። ማውቀው ኢትዮጵያ መሆናችን ነው።
ይሄ የምንናገረው አሁን እኔ የምናገረው ቋንቋ ሁላችን የምንግባባበት ቋንቋ መሆን ነው እንጂ ይሄ ዘር ምናምን አላውቅም፣ ወላሂ አላውቅም፣ ምንም አላውቅም። ስንማርም ይሄ ዘር የሚባል ነገር አልተማርኩኝም ሲጀምር ማለት ነው። አላውቅም፣ እንደው አላውቅም፣ ምንም አላውቅም። ኢትዮጵያ መሆኔን አውቃለሁ። በእምነት ሙስሊም መሆኔን አውቃለሁ። በተረፈው ይሄ ሰፈር ጎጥ ምናምን እንደዛ እንደዛ እንጂ ጎሳ የሚባል ነገር በእስልምና አለ። ጎሳዬን አውቃለሁ። በተረፈ ይሄ ዘር ይሄ ዘር የሚባል ነገር አላውቅም። ጎሳዬን አውቃለሁ። የራሴ ጎሳዬ ከመጀመሪያ እስከ መጨረሻ አውቃለሁ። ለምን አባታችን ጎሳችን ያስተምረናል ማለት እናውቃለን። አባቴም የጎሳዎች ዳኛ ነው። አባቴ የጎሳ ጎሳ ታውቃላችሁ አይደል? የጎሳዎች ዳኛ ነው። ነብዩ ሰለላሁ ዐለይሂ ወሰለም የነብዩ ሰለላሁ ዐለይሂ ወሰለም ጎሳ ቁረይሽ ነው አይደለ? በቁረይሽ ውስጥ ደግሞ አለ አይደል? እኔም እንደዛ ጎሳዬን አውቃለሁ እንጂ ይሄ ዘር ምናምን የሚባል ነገር አላውቅም። የእህል ዘር አውቃለሁ። ይሄ ገብስ ምናምን፣ ስንዴ፣ በቆሎ፣ ማሽና፣ ጤፍ ምናምን እነሱን አውቃለሁ። ሌላ አላውቅም። ሀቢብቲ ምን አስበሽ ነው? ሆ ሀገር ማለት ምን ማለት ነው? ሀገር ማለት በጣም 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 ከባድ ጥያቄ ነው ይሄ ነገር። ምክንያቱም ሀገራችን ብዙ ጊዜ ቀላል አድርገን የምናይ ሀገር ማለት የትም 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 ዞረን መግቢያችን፣ የትም ሀገር እንፈንቀል መግቢያችን። ሀገር ማለት እናት ማለት ነው። እናት እኮ የትም ዙሪ የትም ሆኚ ስትገቢ እቅፍ አድርጋ ነው የምትቀበልሽ፣ እቅፍ አድርጋ ነው የምትስምሽ። እናት ማለት ሀገር ማለት እናት፣ እህት፣ ልጅ፣ ወንድም፣ አባት፣ አክስት፣ አጎት ሁሉ ነገር ናት ሀገር። ሀገሬ ሁሌም ትኖረኝ ረዥም ጊዜ ሀገሬ ሰላም የሆነ ሀገራችንም አላህ ሱብሃነሁ ወተዓላ ሰላም ያርግልን ማለት ነው። ወደ 12ኛ ጥያቄ ሲሄድ ሀገራችንን ሰላም እንዲሆን ምን ማድረግ ይጠበቅብናል? ሀገራችንን ሰላም እንዲሆን ሚዲያ ተጠቃሚዎች በእሳት ላይ በጭድ ላይ እሳት እንደሚለኮስ እሳት አትለኩሱ። በቦታው የሌለውን ነገር አታውሩ። ይሄ ነው ማድረግ ያለብን ነገር። በቃ ማድረግ የሌለብን ነገር ምሳሌ ብዙ ጊዜ የሆነ ቦታ ላይ ረብሻ አለ ከተባለ ቦታው ስትሄዱ ምንም የለም። ሚዲያ ላይ ግን በጣም ብዙ ረብሻ አለ። ሚዲያ እርስ በራሱ ይጣላል። ቦታውም ላይ ምንም የለም። ስለዛ ሚዲያ ተጠቃሚዎች ሀገራችሁን ሰላም ሊሆን ከፈለጋችሁ፣ ሰላምን ለማውራት ከፈለጋችሁ የሚዲያ አጠቃቀምነት እወቁ። መልቀቅ ያለባችሁ ነገር እወቁ። ሰውን ሰላም ብሎ በተቀመጠበት ሰላሙን አትበጠብጡት። ሰላም ከፈለግን ሰላም የሚል ነገር ሰላምን መፖሰት ነው እንጂ እንዴት ነው ብጥብጥ ጤናን የሚያሳምን ነገር የምንፖስተው? በተለይ ታላላቅ ሚዲያዎች የምትፖስቱትን ነገር የምታደርጉትን ነገር እወቁ። ይሄ ነው ሀገር ሰላም ለማድረግ የሚጠቅመን። ሰላም መስበክ፣ ሰላም መናገር፣ ጥሩ መስራት፣ የምናደርጋቸው ነገሮች ሁሉ ጥሩ ማድረግ፣ እነዚህ ሰላም ያደርጋል ሀገርም ማለት ነው። በተረፈ እስካሁን እያደረግናቸው ያሉ ነገሮች ሀገር እየበጠበጠች እንጂ ሰላም እያደረጋት አይደለም። 12ኛ ጥያቄ፣ እስቲ ለምትወጂ ሰው ፍቅርሽን ግለጪ። ለምወደው ሰው ብቻ ስም አልገልጽማ። የምወደው ሰው እኔ የምወደው በራሴ በቤተሰቤ አባቴ በጣም ወደዋለሁ። አላውቅም፣ እናቴም ወዳታለሁ። ሙሉ ቤተሰቦቼ ወዳቸዋለሁ፣ እንደ family ወዳቸዋለሁ። ግን አባቴን እኔ እንጃ አላውቅም፣ በሱ ስለወጣሁ ነው መሰለኝ። እኔና አባቴ ጸባያችን አንድ አይነት ነው እና አባቴ በጣም ነው የምወደው። 1000 ዓመት ኑርልኝ፣ 1000 ዓመት የኔን እድሜ ለሱ ጨምሮ ይስጥልኝ። 1000 ዓመት እናቴም እንደዛው 1000 ዓመት ትኖርልኝ። የኔን እድሜ ለእነሱ ሰጥቶ እነሱን አኑሮ እኔም ቢወስደኝ፣ እናት ደግሞ እናንተን አኑሮ እኔም ቢወስደኝ ትላለች። ላ እንዳያረቀው እኔ ወስዶ እነሱን ያለው 1000 ዓመት አያስቀምጥልኝ። አላህ ሱብሃነሁ እድሜያቸውን ሳሌ ሳሌ ያርጋቸው፣ እነሱን ሰላም ያርጋቸው፣ ባለበት ቦታ ላይ ይጠብቅልኝ። በሰላም በሀገራችን ያብቃና እንገናኛቸዋለን። እሺ፣ ዩቱብ ላይ በጣም የምትወጂው ሰዎችን ስም ጠርተሽ ፍቅርሽን ገለጭላቸው። Mic free። አንቺ እዚህ ጋር ምንጥር የት ነበረ? የለም፣ ምንጥር ያስፈልጋል። እዚህ ምን አስበሽ ነው? ምን አስባችሁ ነው? ልታጣሉኝ ነው እንደ ከዩቱብ ጓደኞቼ ጋር አደጋ አለ አለች አዛሉ። ኧረ እኔ ሁላችሁም ወዳችኋለሁ። እንዴ ምንም ማንም አልጠራም። እውነት ሁላችሁም ወዳችኋለሁ። ሁላችሁም ወዳችኋለሁ። በጣም ነው የማከብራችሁ። ግን ምን አስባችሁ ነው? ልታጣለኝ ነው? ሰው ስም ጠርተሽ ማለት ነው። ለዛው oh my God, I'm sorry። ሁላችሁም ወዳችኋለሁ። ግዴታ ነው መመለስ አለብኝ።
አስቆነቆንሽኝ እኮ፣ አሳሰብሽኝ እኮ። ምን አስባችሁን ይሄ ጥያቄ የሚጠየቀው? አሁን እንደዚህ አይነት ጥያቄ ይጠይቃል። Okay፣ ምንም ማድረግ አልችልላችሁም። I'm sorry, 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 sorry። ምንም ማድረግ አይቻልም። መመለስ ካለብኝ ልመልስላችሁ። ካለሁበት ነቃ ለማለት ለማደግ ያደረሱኝ ልጆችን ስም ጠራለሁ። አንድ ብቻ አይደሉም፣ ብዙ ናቸው። እኔ የለሁበትም። ለምን ብዙ ጠራሽ ብትሉኝ አያገባኝም። አንድ የሚል ጽሁፍ የለም። ሰዎችን ነው የሚለው። ሰዎችን እኔ ስማች ሰዎችን አይደለም፣ ሰዎችን ጠርተሽ ፍቅርሽን ግለጭላቸው። ብዙ ናቸው። ማሻአላህ እሱ ነገር ጥሩ ደስ ይላል። ብዙ ስለሆኑ ጥሩ ነው። አንድ ሰው ቢሆን ነበር የሚጎዳው። ናቸውም ፍቅርሽን ግለጭላቸው ቸው ማለት ለብዙ ሰው ነው። ግለጽላት ወይም ላች ምናምን የሚባል ለአንድ ሰው ይመስለኛል። Okay፣ ከማን ልጀምር? ከመጀመሪያ ኢክሩ ቱብ በጣም ወድሻለሁ። በጣም በጣም እንደዚህ ትልቅ ይላሉ ህጻናቶች ማለት ነው። ምን ያክል ነው የምትወደኝ እኔ ስትይ ህጻናት ልጆች ምን ያክል ነው የምትወደኝ እንደዚህ ትልቅ ወድሻለሁ ይላሉ። እና በጣም ወዳትና በጣም ማከብራት ልጅ ነው። ምንም ነገር አላረኩላትም። እሷ ግን ብዙ ነገር አድርጋልኛለች። በጣም አከብራታለሁ፣ በጣም ወዳታለሁ። ሶስተኛ ደግሞ ማን ይቅርታ፣ ሁለተኛ ደግሞ ሰሚራ ቱብ፣ ሰሙ ኢትዮጵያ ገብታለች አሁን በቅርብ። እሷም በጣም ወዳት በጣም ማከብራት ናት። ሶስተኛ ፋፊ ቱብ፣ ፋፊ ቱብ ሳውዲ አለችዋ ማለት ነው። ሁለት ፋፊ ነው ያሉት። ፋፊ ቱብ ሳውዲ ያለችዋ በጣም ነው የምወዳት፣ በጣም ነው የማከብራት። እዚህ ጋር በሚዲያ ላይ ሳይሆን በውስጥ መስመር ብዙ የሚተባበሩ ነገሮች አሉ ማለት ነው። ያግዙኛል። በጣም ብዙ ነገር ነው እንትን የሚያደርጉልኝ ማለት ነው። ከልብ አመሰግናለሁ። በጣም ነው የምወዳችሁ። አላህ ይስጥልኝ። አራተኛ ሲሄድ ደግሞ አሲያ ቱብ በጣም fresh በነበርኩበት ሰዓት ለዩቱብ ብዙ ነገር ረድታኛለች። አምስተኛ ሲሄድ ደግሞ ማሜ ቱብ፣ ማሜ ቱብ ታውቁታላችሁ። እሱም ከልብ አመሰግናለሁ በጣም ማለት ነው። ዩቱብ ገና fresh በነበርኩበት ሰዓት ብዙ ነገር ረድቶኛል ማለት ነው። በብዙም ደግሞ በሌላም ነገሮች በብዙ ነገር ረድቶኛል። ከልብ አመሰግናለሁ። ክበሩልኝ፣ አላህ ይስጥልኝ። በጣም ነው የምወዳችሁ ማከብራችሁ። ሌላው ደግሞ ብዙ ናችሁ ግን ወላሂ ብቻ ሁላችሁም ወዳችኋለሁ። በቃ እንደው መግለጽ ካለብኝ ሁሉም በግልጽ ደስ ይለኛል፣ ግን ሰዓቱ አይበቃኝም። በጣም ረዘመ ቪዲዮ ማለት ነው። እና ሁላችሁም በጣም YouTuber ጓደኞቹ ሁላችሁም መልካም ናችሁ። ማድረግ ላለባችሁ ነገሮች፣ ለጠየኳችሁ ነገሮች ሁሉ መልስ ለምትሰጡኝ ልጆች ሁሉ ወላሂ ከልብ አመሰግናለሁ። እሙዬ የቤቷ ባለቤት እወድሻለሁ፣ አከብርሻለሁ። ሁላችሁም ወዳችኋለሁ፣ አከብራችኋለሁ። አላህ ሱብሃነሁ ወተዓላ ደግሞ ሰላም አድርጎልን አላህ ለሀገራችን ያብቃንና ወላሂ አንድ ላይ ተገናኝተን ፋብለን ቪዲዮ የምንሰራበት አላህ ያርገንና ኢንሻአላህ ቢዝኒላህ ተስፋ መቁረጥ አይደለም፣ ተስፋችን ረዥም ነው። ይህን ይመስላል ኢንሻአላህ። እኔም ደግሞ ዩቱብ የከፈትኩበት ምክንያት ተሳክቶልኝ በአይናችሁ ታያላችሁ፣ እኔም ያለው ኢንሻአላህ ቢዝኒላህ። ዩቱብ ላይ ውስጥ ሲገባ ቀላል ይመስላል፣ ከተገባ በኋላ ደግሞ ብዙ process ብዙ መውጣት አለብን፣ ዳገቶች አሉ። ኢንሻአላህ አብሽሩ ወጥተን አንድ ቀን ደግሞ አልፎልን ሰላም ይሆናል ማለት ነው። የኡሙ ቤተሰብ ወዳችኋለሁ፣ አከብራችኋለሁ። ሁላችሁም የኔም ቤተሰቦቼ ወዳችኋለሁ፣ አከብራችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። በዚህ ተሰናበትኩኝ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ።